ፀጉርሽ fake ነው። ወይኔ ያዋረድከኝ። አያውቁም ነበር። ጭንቅላቴ ላይ የበቀለ ፀጉር ነበር የሚመስላቸው። ውይ ፈጣሪ ስራን ይስጥ። ካሁን አንተ እኔን እዚህ ጋር አዋርደክ ብዙ ዘይት ተጠቅሜ ብዙ ነገር አድርጌ ለፍቼ ያሳደግኩት ፀጉር ነው ብዬ አሳምኛቸው ሳበቃ አንተ መጥተህ ፀጉርሽ fake ነው ብለክ ነገርክብኝ ሚስጥሬ። አሁን አንተ የሰው ሚስጥር አፈንድተህ ለማያውቁት ፀጉሬ የኔ እንዳልሆነ ነግረህብኝ ምን ተጠቀምክ? እስቲ ምን ተጠቀምክ ንገረኝ። አይ ተዋረድኩ፣ በቃ live ኤን ልዝጋው። ቅሌት ነው በጣም። ጅል፣ ስንት አይነት ጅል አለ በእናትህ። አንዳንዶቹ ይመጡና በቃ እንደዚህ ሲጽፉ እናንተን ያዋረዷችሁ ይመስላቸዋል። ጅልነት ግን አሳየክ፣ እኔን ያዋረድክ መስሎ።
የዘንድሮ ጉድ አያልቅም። 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አምጥታ ባሌ ይሆነኛል፣ የነገ አጋዤ አጋሬ ይሆነኛል፣ የልጆቼ አባት ይሆነኛል፣ ከሱ ጋር ህይወትን አፈራለሁ እኖራለሁ ብላ ተስፋ አርጋ ይሄንን ሙሉ ብር አፍስሳበት ወደዚህ ወደ ዱባይ አምጥታው እሱ ደግሞ ሁኔታ ከተመቻቸለት በኋላ ህጋዊ ሚስቱን ከኢትዮጵያ አመጣ።
አይገባኝም ወንዶች ለምን እንደዚህ እንደሚማግጡ፣ ሌላ ሴት ጋር ሄደው ለምን እንደሚጋደሙ። ይሄ ብቻ ነው በቃ ጥያቄ የሆነብኝ፣ መልስ ያጣሁለት ነገር ይሄ ነው። ይቺም ይቺም የያዙት ቀዳዳ አንድ አይነት ሆኖ ለምን ሌላ ሴት ጋር ሚስት እያለው ፍቅረኛ እያለው ሌላ ሴት ጋር የተለየ ነገር ምን አለ? እስቲ የተለየ ነገር ካለ check ላርግ ብሎ ነው የሚሄደው። ምንድን ነው ግን? ፈጣሪ ሆይ ድረስ።
ከዛ
ይሄ ታሪክ በጣም ረዥም ስለሆነ አጠር አድርጌ እነግራችኋለሁ። ልጅቷ ስሟ እንድጠቀስ አትፈልግም። እዚህ ዱባይ ነው የምትኖረው። 11 ዓመት ሙሉ ሰው ሀገር ላይ ዋጋ ከፍላለች። በጣም ደክማለች። እድሜዋ እያለቀ ነው። ስለዚህ መውለድና ማግባት ስለምትፈልግ ከሰው ጋር ትተዋወቃለች። ከዚህ ሰውዬ ጋር ስትተዋወቅ ታወራለች። ስልክ ይቀያየራሉ፣ ይደዋወላሉ። ከዛ ሳይቆይ ሳይዘገይ ወደ ፍቅር ይገባሉ። ወደ ፍቅር ሲገቡ ከዛ በኋላ ልጅቷ almost ወደ ሀገር ቤት መግባት ስለምትፈልግ ሀገር ቤት ልምጣና ቤተሰብ አስተዋውቀን ህጋዊ አድርገን እንጋባ ብላ ስትጠይቅ እሱ ደግሞ አይ ኢትዮጵያ ውስጥ እኮ መኖር አልተቻለም፣ መኖር አይቻልም፣ ብር አይበቃንም። ስለዚህ አንቺ ከምትመጪ እዛው ዱባይ ልምጣና ተጋብተን በጣም አሪፍ የሆነ life እንኖራለን። እኔም ጎበዝ ሰራተኛ ነኝ፣ አግዝሻለሁ። አሁን ብቻ ከኢትዮጵያ ወደ ዱባይ ውሰጂኝ፣ ከዛ በኋላ እኔ ሁሉን ነገር አስተካክላለሁ። ሳንቆይ ሰርጋችን ወይ ደግሞ ከተጋባን በኋላ እዛ ወደ ኢትዮጵያ ለ vacation እንመለሳለን ብሎ ያሳምናታል። ስለምትወደው ስለምታፈቅረው እቺ ልጅ አመነች፣ እሺ አለች፣ process ጀመረችለት። እንደነገርኳችሁ 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አመጣች። ካመጣች በኋላ ይሄ ሰውዬ እዚህ ከመጣ ወይ ዱባይ ከመጣ ስራ መግባት ግዴታ ስለሆነ በደላላ አፈላልጋ ኮሚሽን 1600 ብር ተጨማሪ ከፍላ ስራ አስገባች። ስራ ካስገባችው በኋላ ስራ ገባ። ስራ እየሰራ almost 3 ወር ተለያይቶ ነው የኖሩት። ለምን? እሱ ስራ ቦታ ነው፣ እሷ ማዳም ቤት ነው የምትሰራው። ከዛ በኋላ እሱ ሳይቆይ ሳያድር ሳይዘገይ ህጋዊ ሚስቱን ከኢትዮጵያ ወደ ዱባይ አመጣት። ከዛ በኋላ ሰውየው ድሮም ሲተዋወቁም ሲጀናጀኑም ሲያወሩም በስልክ ሲያወሩም from the beginning የዛሬ 2 ዓመት ቤተሰብ የሚያውቅ በሰርግ ያገባት ሚስት አለችው። አስቡት። ከእንደዚህ አይነት በጣም አደገኛ ነገር እግዚአብሔር ይሰውራችሁ። ከዛ በኋላ ለካ ሲጠና በፊትም ስልክ ሲያወሩ በኢሞ ነው obviously ወደ ኢትዮጵያ የሚወራ። አሁን አሁን ነው ቦቲም የተጀመረው። በኢሞ ሲያወሩ በስልክ ማታ ማታ እንደማይመቻት ነው ምነግራት። እንደማይመቻት፣ የሆነ ከቤተሰብ ጋር እንደሆነ፣ ስራው night shift እንደሆነ አሳምኗታል። ማታ ማታ በጭራሽ ስልክ አያወሩም፣ በ text ብቻ ነው የሚያወሩት። እሱን ራሱ ሁሌ አይደለም፣ አልፎ አልፎ ነው። እና ከዛ ውጪ ቀን በቀን ሙሉ ቀን በ text ሲያጨናንቃት ነው የሚውለው። በጣም ሲደውልላት በጣም እያወሩ በጣም ጊዜ ፈጅቶ ጊዜ ወስዶ ያወራሉ ቀን ቀን። ማታ ማታ ግን እንደዛ አያወራትም። ምክንያቱ በኋላ ላይ ሲጠራ እንደሰማችሁት ህጋዊ ሚስት አለችው። ከዛ በኋላ ወደ ዱባይ አመጣት ሚስቱን። እዚህ አብሮ መኖር ጀመሩ። ልጅቷ በጣም ቀስሟ ተሰብሯል። በጣም አዝናለች። በጣም ማለት ነው። ከማዘኗም የተነሳ በጣም ተስፋ ቆርጣለች። የሆነ ኃይለኛ depression ውስጥ ነው ያለችው እና ስታወራኝ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት።
ዘመዶቼ፣ እንደዚህ የዱባይ ወንዶች ምናምን የምትሉት እህቶቻችን የዱባይ ወንዶች ብቻ አይደለም። እግዚአብሔር የሆነ ክፉ አመለካከት፣ ክፉ ልብ፣ ክፉ mind፣ ክፉ ፕላን ካለው ነገር እግዚአብሔር እድሜያችሁን ይሰውር። በእውነቴን ነው የምላችሁ። ስለዚህ የዱባይ ወንድ ብቻ ስለሆነ፣ የኢትዮጵያ ወንድ ብቻ ስለሆነ or የሆነ somewhere የሆነ ቦታ ብቻ ስለሆነ ሳይሆን እግዚአብሔር የእናንተ የሆነ ነገር ጨርሶ ፈጽሞ አስተካክሎ ወደ እናንተ ያምጣላችሁ በእውነት። ስለዚህ አንዳንዴ የሆነ የሆነ ነገሮች ላይ መንቃት መቻል አለባችሁ። ስልክ ማታ የማያወራ ከሆነ፣ አይመቸኝም የሚያበዛ ከሆነ፣ የሆነ የሆነ of course 24 ሰዓት ማውራት impossible አይደለ እንደ አይቻልም። እና I know long distance relationship ን በጣም ዋጋ ያስከፍላል። ሆኖም ግን አንዳንዴ ጊዜ ወስዶ ማውራት፣ ከሰዎች ጋር ሀሳብ መለዋወጥ፣ የ future ን ማሰብ ከምንም ይበልጣል። እና ስለዚህ በጣም ያሳዝናል። ልጅቷ በጣም አሳዘነችኝ፣ በጣም ማለት ነው። እና ማግባት ትፈልጋለች፣ ትዳር ትፈልጋለች፣ መውለድ ትፈልጋለች። በጣም ረዥም ዓመት ሆኗታል ሰው ቤት ዋጋ መክፈል ከጀመረች። ስለዚህ በጣም ነው የምታሳዝነው። So ይሄ ሰውዬ ከሁሉም ስልኩን ሰጥታኛለች፣ account ኡን ሰጥታኛለች፣ everything ግን block አድርጎኛል ከሁሉም ማለት ነው። እግዚአብሔርን እኮ ነው የምላችሁ። እና አንድ ነገር ግን ለዚህች ለእህቴ ቃል ምገባለት ነገር እውነት እግዚአብሔር ጥሎ አይጥላትም። ስሚኝ፣ ይሄንን ቪዲዮ ስለምትሰሚ፣ ስለምታይ፣ ስለምታዳምጪ እግዚአብሔር ጥሎ አይጥልሽም። በእውነት እግዚአብሔር ጥሎ አይጥልሽም፣ ጥሎ አይጥልሽም። እንደውም እኔ በጣም የሆነ የዋህ ጓደኛ አለኝና ልዳርሽ ላስተዋውቅሽ ብያት በጣም ደስ አላት። አሁን ለእንደዚህ አይነት ነገር ዝግጁ አይደለሁም አለች። እና ለማን ብላ ነው ቀስሟን ሰብራ የሆነ ተሸማቃ አንገቷን ደፍታ የምትሄደው? ስለዚህ አይኑ እያየ እሷም ታግባ። የእውነት በቃ ልቤ በጣም ያረፈበት በጣም ምርጥ ጓደኛ አለኝ እና ትዳር የሚፈልግ በጣም smart ሰው ነው። ስለዚህ ከእሱ ጋር አስተዋውቄ አይኑ እያየ እየሰማ እንዲያገባ እግዚአብሔር ይረዳኛል። የእኔ ድርሻ ማስተዋወቅ ብቻ ነው። Obviously ግን እንደዚህ አይነት ሰዎች እንዳሉ እንድታቁ ትምህርትም ሊሆን ስለሚችል እባካችሁ ተጠንቀቁ። እግዚአብሔር ዘመናችሁን ይባርክ። ለሌሎች share አድርጉት። ይሄንን TikTok account follow ማድረግ እንዳትረሱ። በጣም ነው የማመሰግናችሁ። መልካም ቀን።
ምን ያደርጋል? ሲጀመር አንቺ የዋህ ነሽ። በስልክ ላወራሽ ነው እንደ አንቺ ኒካ ታስረሽ ቤትና ባጃጅ የገዛሽለት።
ሀገር እንታወቃለን፣ አንድ አካባቢ ነን።
በትተዋወቁስ ታዲያ እንደው መኝታ ላይ ዜሮ ቢሆንብሽስ? ወይም አንቺ ዜሮ፣ ሴትም እኮ ዜሮ ይሆናል።
ዜሮ ማለት እንቅልፍ አይወስደውም ያኔ።
አውቀሽ ነው አይደለ?
No፣ እኛ በስልክ ስናወራ ወላሂ እንደዚህ ይተኛል። በቃ ልተኛ ነው ይለኛል፣ እኔም ልተኛ ነው እለዋለሁ። ቻው እንባባላለን። ያው
ግን አንቺ ትክክል አይደለሽም እንደዛ ማድረግሽ ራሱ። ምክንያቱም ዋጋ ከፍለሽ ከፍለሽ ሀታ ባይከራይ ተገናኝታችሁ በነበረ እንደጠበቅሽው ባታገኘውስ ለምን ሰጠሽ?
አዎ እሱ ነው።
ከሄድሽ በኋላ ከሀገር ከገባሽ በኋላ
አንተ አላስደስታቸው ብለህ ነው ሶስቱም ትተውህ ሊያሻሉት እንዲህ እምባ በእምባ ያደረጉ አንዴ ጉርሻ ዘንድ አንዴ በላይ ዘንድ
ይሆናል እንግዲህ አይታወቅም። አይ ለዚህ እንኳን እንግዲህ ያው የሚመሰክሩልኝ አሉ ብዬ እገምታለሁ። እነሱ ይመሰክራሉ። ለዚህ ሳይሆን የምልሽ እንደ ቢሆን
ፈጣሪ ያጠንክር።
ወንዶቹ እናንተን እንደዛ ሲያመላቅጧችሁ የብልግና ነገር ሲያወሯችሁ ወደዋችሁ ይመስላችኋል። No፣ የሚወድሽ ወንድ፣ የእውነት የሚያፈቅርሽ ወንድ ያከብርሻል። እንደዚህ አይነት አጸያፊ ነገር አይጠይቅሽም። ወንድ ልጅ የእውነት ሲወድ ያከብርሻል፣ ለክብርሽ ይጨነቃል። የብልግና ነገር አይጠይቅሽም። በ video call እንደዚህ እናርግ አይልሽም። ገንዘብ አይጠይቅሽም። Future ነው የሚያስበው። የወደፊት የልጆቹ እናት እንድትሆኝ ነው የሚያስበው። ሲወድሽ የእውነት ያከብርሻል፣ ይጠነቀቅልሻል። ልክ እንደ እህቱ ለእህቱ ክብር እንደሚሳሳው ለእህቱ ደህንነት እንደሚጨነቀው ይጨነቅልሻል። የእውነት የወደደሽ ወንድ። እነዚህ ልክስክሶች ናቸው። ገንዘብና ስሜት ነው የሚፈልጉት። የ video call ብልግና ነገር ሲያወሯችሁ ብር መቀበያ screen record ቪዲዮ ሊያደርጓችሁ ነው፣ ሌላ ነገር አይደለም። ጠንካራ ሴት ደግሞ ወንድ ልጅ እንደዚህ አይነት ነገር ሲጠይቃት አቤት እንደምን አይተኸኝ ነው፣ እንደምን አስበኸኝ ነው እንደዚህ አይነት ነገር የምትጠይቀኝ ብላ ነው ማስቆም ያለባት እንጂ እሱን እንዳላጣው ብዬ እኮ ነው። So እጭዋ እሱ ከክብርሽ ይበልጣል እንዴ? ከአንቺ ህይወት ይበልጣል እንዴ? ነገ ከሚደርሰው ነገር እንደኔ እየገዛ እየገዛ ባሌን የልጆቼን አባት ከሀገር ውጭ ቢሆን እንደዚህ አይነት ነገር አላወራውም። እንደዚህ አይነት video call እንደዚህ አይነት ነገር አላደርግም። ከልጆቼ አባት ጋር ነገ የሚፈጠረውን አላውቅም። ስልኩ ቢጠፋበት ሰው እጅ ላይ ቢወድቅስ ድንገት እንትን አድርጎ እሱ እንኳን አያደርገውም ብል እንዴ ኢንተርኔትን አላምንም። Sorry እንዴ ምን ሆናችሁ ነው? ማንንም በእንደዚህ አይነት ማንም ሰው ፊት ራቁታችሁን አትሆኑ። ማንም ሰው ፊት ራሳችሁን የገዛ እኔ የሆቴል ሽንት ቤት ውስጥ ስገባ ካሜራ ያለ ይመስለኛል፣ እፈራለሁ። እንዴ ተጠንቀቁ please።